Hi Fit Talk፣ ዛሬ የምንገባው ጀርባና chest ነው። እንቀውጠዋለን። ዛሬ በዚህ warm up እናደርጋለን back ኣችንን activate ለማድረግ። ከዛ lat pull down በ V bar እሱን እንገባለን። ከዛ lat pull እንገባለን። ከዛ በኋላ chest ደግሞ flying እና pressing movement አንድ አንድ ነው የምንገባው። Incline pull up የምንገባው failure ነው። ያው ኪሎአችን ቀላል ስለሆነ የቻልነውን እንሰራና ከዛ በኋላ ወደ lat pull down ነው የምንገባው፣ activate ለማድረግ ብቻ ስለሆነ ማለት ነው። ያለ strap መስራት ከባድ ነው። ያለ strap አይሰራም። እና ደግሞ repetition ኦቹን ብዙ ጊዜ አላበዛቸውም። ቶሎ fail ማድረጋቸው ነው የማደርገው። ለ strength ጊዜ አሪፍ እንዲሆንና true failure ላይ እንዲደርስ፣ ያው form ኤ ሳይበላሽ ምሰራቸው እና ደግሞ set ኡንም አላበዛውም በዛው ልክ። አሪፍ አሪፍ የምላቸውን ሁለት ሁለት ነው የምገባው። አሪፍ የምላቸውን፣ የተለያየ muscle ኣችንን hit የሚያደርግልንን አሪፍ የሚባሉትን pick pick አድርጌ ሁለት ሁለት failure አድርጌ ነው የምሰራው። አሪፍ ናቸው። አዎ፣ ታንሰናለች ትንሽ። ያው እንዳልኳችሁ ያው ጨዋታ አይደለም። Perfect, perfect. So በ8 ቀን ውስጥ 5 ቀን ነው የምሰራው። ከዛ 3 ቀን ደግሞ በ8 ቀን ውስጥ አርፋለሁ ማለት ነው። ረፍቴን ሰፋ ነው የማደርገው ብዙ ጊዜ እኔ እንደዚህ fail አድርጌ ስለምሰራ በደንብ recover ማድረግ ይኖርብኛል። Recovery በደንብ ነው የምወስደው። 220 አሪፍ ነበር፣ አሪፍ ነበር ማለት ይቻላል።
እንግዲህ በተወዳዳሪ
አይ፣ to be honest አሪፍ አልነበረም። ባለ እንደ አጋጣሚ ሆኖ ተራዘመብን ብዙ ጊዜ። መራዘም ደግሞ ከባድ ነገር ነው በጣም። ተወዳዳሪ ተኮኖ ሲራዘምብህ ብዙ ነገር ይበላሽብሃል። ያውም ባለቀ ሰዓት ላይ ሲሆን ይከብዳል።
Condition ክ እንደዛ አልነበረም አይደል? Stage ላይ መጣው
አልነበረም፣ አልነበረም። የዛኔ መጀመሪያ ሳይራዘም በፊት carb up በጣም አድርጌ ነበር። ከዛም በኋላ መጨረሻ ላይ ተራዘመ ሲባል ውሃ ጠጥተን ምናምን ጨዋችን ተበላሽቶ ምናምን ነበር እና ጭራሽ ፓምፕ እያደረኩኝ ነበር ያላበኝ። ፓምፕ እያደረኩኝ እያላበኝ ነበር ጭራሽ። ብቻ ደባሪ ነበር። እንደዚች እናደርጋለን። ኪሎአችንን ወደታች እንዲወስደው ማለት ነው። 10 ይበቃል።
10 ይበቃል። አሁንም አይበቃም ግን ኪሎ ያንሳል። የሰውነቴ ኪሎ ማለት ነው። Full rack ነው ግን አሁንም ሊቀለን ይችላል፣ እንትን ሊል ይችላል፣ ሰውነታችን ሊበልጥ ይችላል። በፊት ጀማሪ እያለሁ ብዙ ነገር ተሳስቼ ነበር እና የዛን ጊዜ በደንብ የሚያስተምር ሰው ቢኖር ብዙ አልሳሳትም ነበር። ከኔ ጋር መስራት ለምትፈልጉ በዚህ አጋጣሚ DM አድርጉልኝ፣ online coach ስለማድረግ። በጣም so እንደዚህ በደንብ ያደገልኝ በተለይ lat ኤ ምናምን አሪፍ exercise ኦች መርጬ fail አድርጌ እሰራቸዋለሁ። በዛው ልክም recover እንዲያደርጉ ጊዜ እሰጣቸዋለሁ። በጣም ማለት ነው። Recovery ግዴታ ነው በጣም ማለት ነው። Workout ኡ አሪፍ perfect ከሆነ recovery ውን በዛው ልክ perfect ካልሆነ muscle ኣችን አያድግም። So workout ኦቹን አሪፍ የምላቸውን pick pick አድርጌ እሰራለሁ። Then recover አድርግባቸዋለሁ። So ያድጋል ማለት ነው። So ቀጣይ የምንገባው rowing movement ነው። Rowing movement የምንገባው chest supported ነው። በ barbell row መግባት እንችላለን፣ በ cable row መግባት እንችላለን። እኔ ግን ላይ የመረጥኩት ለዛሬ በ chest supported dumbbell row ነው። አንድን exercise perfect የሚያደርገው ምኑ ነው? ያው ለቀጣዩ progressive overload እንድናደርግ ከረዳን፣ range of motion ኑ አሪፍ ከሆነ እና ደግሞ ኪሎ እየጨመረ የምንሄድ ከሆነ progressive overload ኡ አሪፍ የሚሆነው ምን ሲሆን ነው? Form ኣችን ከተስተካከለ progress በደንብ እናደርጋለን። Form ኣችን ካልተበላሸ ማለት ነው። Like momentum እናበዛ ከሆነ ትክክለኛው በትክክል progressive overload አድርገናል ለማለት ትንሽ ይከብዳል። ስለዚህ form ኣችን በደንብ strict መሆን አለበት። ይሄ ያለንበት እንትን ማለት ነው። በስርዓት form ኣችን ሳይበላሽ ከሰራነው progress ለማድረግ ይቀለናል። ስለዚህ ያንን exercise perfect ያደረገው እሱ ነው ማለት ነው። ስለዚህ chest supported እንገባለን። ከዛ strap እንጠቀማለን። እዚች ጋር must ነው strap፣ ምክንያቱም እጃችን fail ያደርጋል ከጀርባችን ቀድሞ ማለት ነው። ጀማሪዎች በከባድ ኪሎ ቢጀምሩ ይሻላል ወይስ በቀላል ኪሎ ቢጀምሩ ይሻላል? ኪሎ ሳይሆን ስንት repetition ነው የሚገቡት፣ Form ኣቸው ምን አይነት ነው የሚለው ይወስነዋል። Form ኣቸው አሪፍ ሆኖ ግን repetition ኑ መብዛት አይኖርበትም። ያን ያህል መብዛት የለበትም። ምክንያቱም በዝለት ነው እንጂ የሚያቆሙ fail አድርገው ቢያቆሙ ይመከራል። ስለዚህ ኪሎውን አሪፍ heavy አድርገውት ግን form ኣቸው ሳይበላሽ የሚሰሩት ከሆነ፣ repetition ኣቸው ዝቅ ያለ ከሆነ ለቀጣዩ progress ለማድረግ ይቀላቸዋል። በዛው ልክም ደግሞ strength ኣቸው በደንብ ይጨምራል ማለት ነው። ስለዚህ ኪሎ ከበድ ብሏቸው form ኣቸው ሳይበላሽ ቢሰሩ ባይ ነኝ።
So እንገባለን። Perfect. ሳናርፍ አንድ set shrug እንገባለን። Standing shrug 25። No need to strap. Lower back ለመስራት deadlift አንገባም። ምክንያቱም deadlift ለ leg day deadlift እገባለሁ። Stiff leg deadlift ስለምገባ ጀርባዬ አያርፍም በደንብ፣ so recovery ይፈልጋል። አሁን leg ኤንም ስላሰራ lower back ኤን ብቻ hit አድርጌ ለማሰራት hyperextension ነው የምንገባው። Good morning ነው የምንገባው። ኪሎ ተሸክመን ነው የምንሰራው። የምንገባው hyperextension ነው። ማሽን ጂማችሁ ማሽን ከሌላቸው እንዲህ ማድረግ ይቻላል። የሚያስፈልገው ጀርባችን እንዲህ መስራቱ ነው። ሌላው ሰውነታችን ልጥፍ እንዳለ lower back ኣችን መንቀሳቀሱ ማለት ነው። ይሄኛው movement ስለምንፈልገው እዚህ ጋር የሆነ ሰው እግሬን ይደግፈኛል እንደዚህ or እንደዚህ። ከዛ እኔ እዚህ ጫፍ ላይ ሆንና ኪሎውን አቅፌ እሰራለሁ ማለት ነው። ለ lower back ኣችን perfect። Hyperextension ኑ ጋር አውልቀን እንገባለን። እንይዘዋለን እንደዚህ። በባዶ እንገባለን። Superman ይዛለን እዛው። ቱዱዱ ቱዱዱ። ሞክሯትና ንገሩኝ። በጣም ምርጥ ነች። Comment ላይ ንገሩኝ። አንድ እንደግመዋለን። እሺ። Back እቺን ሰርተን ያልቃል። ከዛ chest ነው የምንገባው። Chest ሁለት movement ነው የምንገባው፣ flying movement እና ከዛ pressing movement እንገባለን።
ስለዚህ perfect ሆነ። ሁለቱም ብቻ ከሰራ በቂ ነው። ከዛ next ጊዜ ደግሞ ፕሬስ እንገባለን፣ normal ጊዜ ማለት ነው። Next day ግዴታ ሶስቱን መስራት የለብንም። So አሪፉን መርጥና እንገባለን። So አንድን ደግማትና ያቺን ከዛ ይበቃናል ማለት ነው። ኪሎ ትንሽ ይቀለናል፣ ግን repetition ኑን በዛ አድርገን እንገባለን። በዛው repetition ኑም ስናበዛው range of motion ኑንም እንጨምረዋለን ማለት ነው። Like this. አልጨረስኩም። በቃኝ በቃኝ። Perfect. በቃ።
አሳያቸው እንግዲህ አሁን እንዴት እንደሆነ ፓምፑ።
Leg day ሲሆን ብቻ stiff deadlift እንገባለን። SDL እንዲያደርግ ይገባለሁ እንጂ normal deadlift አመት አለፈኝ። So chest ስንገባ ብዙ ጊዜ የምጀምረው ከ flying movement ነው። በደንብ chest ኤን activate እንዲያደርግና ለ chest እድገት key ብዬ የማስበው flying movement ነው። So እሱን ከገባሁኝ በኋላ ወደ upper ነው የምገዛው። ብዙ ጊዜ upper ላይ ነው focus ማድረግ ያለብን። ብዙ ጊዜ ሰው weak የሚሆነው upper chest ኡ ላይ ነው። Lower chest ምንም ብሰራ አብሮ ይሰራል። ፕሬስ ብገባ አብሮ መስራቱ አይቀርም። Upper ም እንደዛው፣ ግን upper ላይ በደንብ focus አድርገን ብንሰራ chest ኣችንን full የማድረግ advantage ይኖረዋል ማለት ነው። Strength ኤን እየመለስኩት ነው አሁን ላይ። Cut ያረኩኝ ጊዜ ያው ወርዶ ነበር፣ obviously strength ኤ ጠፍቶ ነበር እና አሁን እንመልሰዋለን ቀስ እያለን። Strength ማንሳት አቅቶ ነበር ወላሂ።
ከ show በኋላ?
Show ላይ፣ የ show ሰሞን 700 እና 500 ካሎሪ ነበር በቀን የምበላው።
በጣም ታች እኮ ነው።
በጣም 2 ሳምንት 700 ካሎሪ፣ 750 ካሎሪ በልቻለሁ። አንድ ሳምንት 500 ካሎሪ በልቻለሁ። ወላሂ።
ለነገሩ ይከብዳል።
በጣም ከባድ ነው። በጣም ተበላሽቶብኝ ነበር።
አሁን ላይ መለስከው ስንት ነው? 3000?
ምን ካሎሪ? 3000 አካባቢ። Hallucination ጀምሬ ነበር። Hallucination ጀምሬ ነበር። ወላሂ በቀን አንዴ ነው የምበላው። አዎ፣ እንዲህ እንዲህ ጀመርኩኝ ወሬ ከራሴ ጋር፣ ወላሂ ደነገጥኩኝ። እንትኑ ያወራኛል።
ይሄ ውሃ ወንዝ ያለ
ቤት ውስጥ ቁጭ ብዬ ማለት ነው። የለውዝ ቅቤው ያወራኛል። ወላሂ ምሬን ነው። የምሬን ነው። So እንገባለን። Still ቀሎናል፣ ግን it's good.
ገና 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 አንድ አለ። ጨክን ግፋ ጀርባ ና ና ና ና ና አንድ አለ። ጀርባ ግፍት።
በየሳምንቱ ማንኛውም muscle ስገባ unilateral አደርገዋለሁ። ግዴታ unilateral exercise መግባት አለብን ለ muscle ኣችን imbalance እና ደግሞ true failure ለመድረስ እንገባበታለን ማለት ነው። This time ግን ዛሬ አልገባም፣ ግን አሁን በ next day ምገባው እንደዚህ አድርጌ ነው። ይሄ እዚሁ ይቆለፋል። ከዛ በአንዱን ብቻ እገባለሁ ማለት ነው። ይሄንን ከዛ ይሄንን fail ካረኩኝ በኋላ በዚህ በኩል አቅፈውና ይሄን ብቻ እገባለሁ ማለት ነው። Boom። ችኛዋ ሌላ ነገር አይደለም። እሺ፣ ብዙ ስቴሮይድ ሊመስል ይችላል፣ ግን እንትን ነው፣ shave ያደረኩበት ነው። ለውድድር ፀጉሩን shave አድርጌ እንዲወጣ እንጂ acne ምናምን አለ። አቃተኝ አቃተኝ። I'm done. ሁለት ግድ የለም፣ ሁለት ሁለት አለኝ። በቃኝ። እንትን muscle ኤ fail አድርጓል ሙሉ በሙሉ። ለዚህ ነው exercise ማብዛቱ የማይመከረው። ለዚህ ነው አሪፍ የሆኑትን pick pick አድርገን መስራቱ ይሻላል። ጂም ውስጥም ያን ያህል መስራት አይኖርብንም። ያን ያህል ስላችሁ አሁን 2 ሰዓት ምናምን ብዙ ሰው እኔም የተሳሳትኩት ነገር ምንድን ነው፣ ለ chest ኤ ብዙ exercise pick አድርግና flying ገባለሁ፣ ሶስቱንም fly ገባለሁ። ከዛ በኋላ ዳገት አድርጌ፣ flat አድርጌ፣ low አድርጌ፣ incline፣ የዛኔ ዳገት ቁልቁለት እያለ ነበር ምንገባው ድሮ ማለት ነው። እንደዛ አድርጌ እሰራው ነበር። ያ ግን waste of time ነው እና ደግሞ over fatigue ነው የሚያደርገው። ስለዚህ ምንድን ማድረግ ያለብን፣ አሪፍ የምንላቸውን exercise ኦች pick አድርገን maximum 45 እስከ 50 ደቂቃ workout ብናደርግ በቂ ነው በጣም። በደንብ ማረፍ ይኖርብናል። ሁለት አለኝ፣ አንድ አለኝ። Done. ለተለያዩ የ workout ቪዲዮዎች እና የ fitness tip ኦች እንዲደርሳችሁ ፊትቶክን follow ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። Let's go.